ስንሰጠው ለትዝታ አዲሱን በአዲስ ሀሳብ እንቀበል በደስታ።
በቃ ቤተ መንግስት ሄጄ ሰላምን ጽፌ ቁጭ ማለት። እንዲህ መጣ መጣ መጣ፣ ማን የመጣው ጋሼ መጡ ስለው አረ መጣ መጣ ዘለል አንተ።
ሲደርስ pavement ኡን ዘሎ እኛ ላይ ነው የወጣው።
አሮጌውን ስንተው ስንሰጠው ለትዝታ።
ባለፈው ያ 2 ሚሊዮን ብር አነሰኛለሁ ሳህለወርቅ ክቡር ፕሬዝዳንት አላት።
አንድ የመስቀል ፍላወር ጋር ጭኜ መኪኖቼ ተበላሽተው ነው ምናምን አላልኩም። አንተ ራሱ ሰውዬ ነው።
ራሱ
አሮጌውን ስንተው ስንሰጠው ለትዝታ።
እና ሰው በጣም ነበር የሚጠላኝ። እና እቺ ሴትዮ አንድ ነገር ትሁንና በጩቤ ነው የምዘከዝክሽ ያለኛል። መንገድ ላይም እንደዚህ ከሀገር ፍቅር ስወጣ።
አሮጌውን ስንተው ስንሰጠው ለትዝታ።
የአሁን ወላጅ እኮ ለወላጁ ራሱ ወላጅ ያስፈልገዋል።
አሮጌውን ስንተው ስንሰጠው ለትዝታ።
አባዬ አባዬ አለ ትለውን እሱ ነው የማይረሳኝ። በቃ ቤታቸው ፈረሰ።
አበባ የሻይ አበባ የሻይ ባደይ አበባ መስከረም ጠባ ባደይ አበባ መስከረም ጠባ።
ክቡራትና ክቡራን ተመልካቾቻችን እንኳን ለ2017 ዘመን መለወጫ በዓል በሰላም አደረሱ። ፕሮግራሙን እየመራው አብሬያችሁ የምቆየው ቤተልሔም ዘበነ ነኝ። የፕሮግራሙ አዘጋጅና አቅራቢ ፈለቀ ደምሴ እንቁና ድንቅ ከሆኑ አርቲስቶቻችን ጋር በጋራ ላይ ሆቴል ልዩ የበዓል ፕሮግራም አዘጋጅቶላችኋል። ተከታትለን እንመለስ። አብራችሁን ቆዩ።
አሮጌውን ስንተው ስንሰጠው ለትዝታ።
የተከበራችሁ ተመልካቾቻችን እንግዲህ ኢትዮ አውቶሞቲቭ በየበዓሉ እንደሚያደርገው ወደ እናንተ መድረሱን ሊጀምር ነው። እንኳን ለ2017 ዓመተ ምህረት ሁላችሁንም መላ ኢትዮጵያን እንኳን አደረሳችሁ እንላለን። ለኢትዮጵያን ዘመን አቆጣጠር 2017 አዲስ ዓመት ላይ ተገኝተናል። ኢትዮ አውቶሞቲቭ ደግሞ ሁልጊዜ ለበዓላት ወይም በአዲስ ዓመት እንደሚያደርገው የተለያዩ እንግዶችን ይዞ ወደ እናንተ የተለያዩ ተሞክሮዎችንና የሚያዝናኑ ገጠመኞችን እንደሚያቀርብ ይታወቃል። ለዛሬ ደግሞ ከእንቋ ቀደምት አርቲስታችን ሀና ተረፈ ጋርና እንዲሁም ከኮሜዲያንና ከአርቲስት ወንደሰን አውራሪስ ጋር እንገኛለን። ጥሩ ጊዜ እንደሚኖረን አስባለሁ። እንኳን ደህና መጣልኝ።
እንኳን ደህና ቆየህን ፈልህ።
እሺ፣ ሰላምታውን ከታናሽ ተጀምሯል።
አዎ።
አንዬ እንኳን አደረሰሽ።
እንኳን አብሮ አደረሰ።
ለብዙ በዓላት እንግዲህ እንኳን አደረሰሽ ተብለሻል። ጸጋና ክብሩን አብዝቶ እንኳን እስካሁን አቆየልን።
አሜን።
እንግዲህ አዲስ ዓመት እንዲህ ተገኝተናል። እስኪ መጀመሪያ እንኳን አደረሳችሁ የምትሉት ካለ።
በመጀመሪያ እድሜና ጤና ሰጥቶን እዚህ ላደረሰን ደግሞ ለ2017 ለማየት ላበቃን አምላክ ደግሞ እግዚአብሔር ምስጋና ይግባው። እንኳን አደረሳችሁ ማለት ፈልገው ለልጄ በአምላክ መሰለ ከነ ባለቤቱ ሩት አበበ ከነ ቤተሰቦቻቸው እዛ ላሉት ዘመዶቻቸው ጋር እንኳን አደረሳቸው። እዚህ ላሉት እህቶቼ፣ ጣሊያን ሀገር ላሉት እህቶቼ ከነ ቤተሰቦቻቸው እንኳን አደረሳችሁ እላለሁኝ። በተረፈ ለኢትዮጵያ ሕዝብ በሙሉ የሰላም፣ የፍቅር፣ የመዋደድ፣ የመከባበር፣ ጥሩ ነገር የምናይበት፣ ክፉ ነገር የምንሰማበት ቀርቶ ጥሩ ነገር የምንሰማበትና የምናይበት፣ ብዙ አሰቃቂ ነገሮችን እየሰማን እያየን አሳልፈናል። ያንን ሁሉ እግዚአብሔር ከላያችን ላይ አንስቶልን የመዋደድ፣ የመፋቀር፣ የመተሳሰብ፣ የመተጋገዝ ዓመት እንዲሆንልንና ለኢትዮጵያ ሕዝብ በሙሉ ደግሞ እንኳን በሰላም አደረሳችሁ እላለሁኝ።
አሜን።
ለእናንተም ለዚህ ፕሮግራም አዘጋጆች እንኳን አደረሳችሁ እላለሁ።
አሜን።
ለስራ ባልደረቦቼ፣ ለጓደኞቼ፣ ለሁሉም ለቤተሰቦቼ፣ ለዘመዶቼ በሙሉ በአጠቃላይ እንኳን አደረሳችሁ እላለሁ።
አሜን።
መልካም አዲስ ዓመት ይሁንልን።
አሜን።
ወንዴ።
እንግዲህ እሺ፣ 2016ን ብዙ አሳልፈናል። ሀዘኑም መከራውም ምኑም ምኑም እንግዲህ አልፎ አሁን 2017 ላይ ገብተናል። እግዚአብሔር ከዚህ በኋላ ያለፈውን ነገር አይድገምብን፣ በቃችሁ ይበለን። በሰላም ወጥተን በሰላም የምንገባበት አገር ትሁንልን ሀገራችን። አሁን ለስራ እንኳ ክፍለ ሀገር መሄድ አቁመናል። አሁን እኔ ነበረኝ ጉዞ ነበረኝ፣ በቃ ግን ሰላም ስላልሆነ እንዴት ትሄዳለህ ወደዛ? እና እንዲህ ወጥተን የምንገባባት ትሁን ሀገራችን። ሀገራችንን ፈጣሪ ይጠብቅልን። ለመላው የኢትዮጵያ ሕዝብ ለሙስሊሙም ለክርስቲያኑ አዲስ ዘመን ነውና እንኳን ለ2017 በሰላም አደረሳችሁ። አዲሱ ዓመት ደግሞ የሰላም የጤና፣ ከሁሉ በላይ ደግሞ የሰላም፣ በቃ ደጋግሞ ሰላም፣ በቃ ሰላም ብቻ የሚዘመርበት የሚጸለይበት ይሁን።
አዲሱ ዓመትን እንግዲህ በጉጉት የምጠብቀው ይሄንን ነገር ነው። የባለፈውን አሰገሰሱን እግዚአብሔር ያስረሳን፣ በቃችሁ ይበለን።
ሀንዬ እንዴት ነው እንግዲህ?
እግዚአብሔር ይመስገን።
በርካታ መድረኮች አሉ። እንኳን ደስ አለሽ። እንግዲህ ልጅሽንም በቅርቡ አሜሪካ አድረሽ እንደመጣሽ ሰምተናል። እኛ ጋም ስለመጣሽ በጣም ነው የምናመሰግነው። እንግዲህ የመድረክ ቲያትር እንደምናውቀው አሁንም አለ፣ እነ ብሔራዊ ቲያትር፣ ሀገር ፍቅርም እንግዲህ በጥሩ ሁኔታ እየሰሩ ነው። ዓለም ሲኒማም እንደዚሁ የተለያዩ አሉ። ግን ይሄ የበለጠ ተጠናክሮ እንደ ድሮ እንዲቀጥል እንግዲህ ምኞታችን ነው። ለዚህ ነው እናንተ አንጋፋ አርቲስቶችን የምናመጣውና ወደ በኋላ ብዙ ነገር እንላለን። ግን የመጀመሪያችን ስለሆነ ወንድዬም አለ፣ እንደው አንዳንድ ፈታ የሚያደርግ ጥያቄዎች ልጠይቃችሁና ትንሽ ጠንከር የሚላል እሱን እየተመላለስን እንቆይ። ከማን ልጀምር?
ከሀንዬ ነው።
ከሀንዬ አንድ ላይም ሰርታችኋል ቲያትር ምናምን አይደል?
አዎ፣ የሬዲዮ ድራማዎች ሰርተናል አብረን እና አንዴ እንደውም ገጠመኝ አለኝ ከሀንዬ ጋርና ስለ እናትና ልጅ የጻፍኩት script ነበር ሬዲዮ ላይ እና በጣም ተመችቷት script ኡ ይሄን ልጅ የጻፈልንን አስተዋውቁኝ ስትል ይኸውና እሱ ነው አሏት።
ሰርታችኋል።
ሲሏት እሷ ከዛ በፊትም ደግሞ በጣም የምታውቀኝ በጣም የምትወደኝ ናት እና ይሄ ገጠመኝ ወይ እሱ ነው እንዴ እሱማ ልጄ ነው በጣም ነው የምወደው ብላ ያለችኝን መቼም መቼም አልረሳውም። ሀንዬና ክብረት ይስጥልኝ።
በጣም አሪፍ ነው። ያው እንግዲህ የሙያው ሰዎች ስለሆናችሁ እኔ ብዙ ጊዜ አይገናኙም አይተዋወቁም ብዬ ነበር ያመጣኋችሁ። እናንተ ያው ሙያው የግድ ያቀራርባል። እስኪ
ልጄን እንኳን አልሰማም። ቅድም ስትጠይቅ ልጄ ደህና ናት አደገች ስትል እንኳን አልሰማም።
ያው ሙያው ነው። በተለይ የመድረክ ላይ የምትሰራ አንተ ግን አሁን ወደ ኮሜዲያኑ ትንሽ ወደ እሱ ወደ ሁለቱም ነው እንመጣለን ወደ እሱ።
ልጄን እንኳን ታውቃለች። አይ ሁለቱም ላይ ነኝ። አዎ ሁለቱም
እንግዲህ እስኪ ጥያቄ ልጠይቃችሁ፣ በኋላ ላይ ውይይት እናደርገዋለን። ለአውደ ዓመት እንደው ግብዣ ሶስት የኢትዮጵያን አርቲስቶችን ከቀድሞም ካሁንም ጋብዢ ብትባይ እነማን ትጋብዣለሽ? አንተም ትጋብዛለህ።
ከወንዶች
ሶስት ብቻ ቢሰጥሽ።
ሶስት ግሩም ኤርሚያስን ጋብዛለሁ።
ግሩም ኤርሚያስ
እሱ ካሁኑ ነው።
አይ እሷ ሶስት መምረጥ ነው እንጂ ችግር
ጊዜ እንትኑ አይወሰንም።
እኔ በህይወት ቢኖር ኖሮ ከድሮቹ ወጋየሁ ንጋቱ
ነው ትችያለሽ። ሁለት ወጋየሁ ንጋቱ፣
ወጋየሁ ንጋቱን፣ ግሩም ኤርሚያስን ነፍሱን ይማረውና
እሺ አሁን ወጋየሁ ንጋቱን እናውጣውና ነፍሱን ይማር በኋላ እንጫወታለን። እሺ ግሩም ኤርሚያስ፣
ግሩም ኤርሚያስን፣ አለማየሁ ታደሰንና ሰለሞን ቦጋለ።
ሰለሞን ቦጋለ። ጥሩ። ግሩም ኤርሚያስ፣ አለማየሁ ታደሰና ሰለሞን ቦጋለ ሶስት የሀገራችን እንቁ አርቲስቶች ናቸው።
ሰለሞን ቦጋለ።
ወጋየሁንም ስላነሳሽው እንግዲህ ወጋየሁ በኢትዮጵያ አይደለም በዓለማችን ላይ ከፍተኛ በሙያ በትወና ብቃቱ የሚደርስ ነበር። የአሁኑ ትውልድ እንግዲህ በብዛት አላየውም።
አስተማሪም ነበረ።
አስተማሪም ነበረ። የትወናን ጥግ ያሳየን ነው። እንግዲህ ድሮ እኔ እና አንቺን እናስታውስ እንችላለን። አጎቴ እንኳን ይድረስ አይድረስ አላውቅም። ወንድዬ እና በቀለሽ ንዛዜ ትዝ ይሉኛል። በኢትዮጵያ ቴሌቪዥን በብቸኝነት በነበረ ጊዜ የምናያቸው ትልልቅ ድራማዎች ላይ የትወናን ጥግ ያሳየን ነው። ነፍሱን በአጸደ ገነት ያኑርልን። እስቲ ወደ በኋላ ጊዜ ካለ እናነሳለን። ወደ አንተ ላመጣው ነው ይሄን ጥያቄ።
ለእኔ ከባድ ነው። ለእኔ ከበደኝ። ገና ፈሌ እሷን ስጠይቃት ለእኔ ከበደኝ።
ሶስት ስለተባለ
አዎ ሶስት ተባለና እኔ ፈሌ የምሬ ነው።
ከኮሜዲያንም ጨምርበት ከፈለክ።
አዎ ከሀንዬ የመረጠችው የመጀመሪያ ወጋየሁን እመኘው ነበረ። የለም የተመኘኋት ፍቃዱም የለም። በቃ ዘለለኝ። አዎ በእውነት በጣም በጣም ከምወዳቸው ናቸው።
አይዘለልም። መንጃ ፈቃድ አውጥተሃል?
አለኝ አዎ።
አለ?
አለኝ አዎ። እና መሰናክሉ
የተለያዩ ሽልማቶች ስላሉ ያስመልጥሃል።
እንግዲህ እኔ በጣም ከምወዳቸው መጀመሪያ የተመኘኋቸውን ያው ሞተው ስለሆነ ይለፍ ስላልክ እኮ ነው እንጂ ፍቃዱን ብያለሁ።
አሁን እኮ መሰለህ ሶስት ሰው መረጥክ ማለት ሌሎቹ እንግዲህ እንቁ አርቲስቶቻችን በመቶዎችም ቆጥረን አንጨርሳቸው።
ወጋየሁም ባገኘው
በጣም ኢትዮጵያኖች በዚህ በትወናው በተለይ እንደውም የሰሩትን ያህል አላገኙም ማለት ነው።
እንግዲህ ሁለቱን ከፈቀድክልኝ ሁለት ጠቅሻለሁ። ቢኖሩ ኖሮ አብሬ በበላ
እና በዚህማ ተሸውደ ነው።
አይ ልክ እኮ ነኝ። በጣም የምመኛቸው ሰው
ዳይሬክተሮች አይቻልም እያሉ ነው። ምረጥ ሶስት ግዴታ ከሆነ ምን ታረግ
እሺ የግድ ያሉት መሆን አለበት።
ካሉት
ምሳ ነው ያልከው? ምሳ ጋብዛቸው ነው ያልከኝ? ምንድን ነው ያልከኝ?
አዎ ምሳ ብትጋብዝ
ምሳ ብጋብዝ እሺ፣ ደረጀ ኮሜዲያኑ ደረጀ አዎ ደረጀ ኮሜዲያን።
ደረጀ ኮሜዲያን ደረጀ።
ያው ጾታ ችግር የለም አይደል? ያሉት ነው ያልከው ደግሞ ችግሩ እሱ እኮ ነው።
ጾታና እድሜ የለም።
እሺ ደረጀ አሁን እንትኔ ተዛባ። ቅድም ጥያቄው እያሰብኩ ነበር። እሷ ስትመልስ አዎ፣ በጣም ብዙ ናቸው።
በጣም ወዳጆች ብዙ ናቸው ማለት ነው።
ደረጀ ያው ከፍልፍሉ ጋርም ከደረጀም ጋር ብዙ ጊዜ በልተናል። ግን ጋብዛቸው ነው ያልከኝ አይደለ?
አዎ፣ ሶስት ሰው ጋር።
የተረት አባትን፣ ሰረቀ ብርሃን ሽብሩን፣ ደረጀን እና ፍልፍሉ።
ሰረቀ ብርሃን፣ ፍልፍሉ፣ ሶስቱ ወደ ኮሜዲያኑ አድርገሃል። ጥሩ፣ እናመሰግናለን። እንግዲህ በተለይ አንተም እሱም በጣም አንዳንድ ጥያቄዎች እንደዚህ ያስጨንቃሉ። ግን ያው የግድ ሶስት ምረጥ ከተባልክ መምረጥ ነው። መርጠሃል። እሺ።
ምን አለ ደግሞ ሌላ?
ጥያቄው ራሱ እነዚህ እንትኖቹ ዳይሬክተሮቹ ከየት እያሳቀኝ ነው። ለአንድ ቀን እንስሳ ትሆናለሽ ብትባይ ምን ትመርጫለሽ?
እኔ ውሻ።
ምክንያት?
ውሻ በጣም ነው የምወደው እና የምወድበት ደግሞ ምክንያት አለኝ።
ታማኝነቱ።
አንደኛ ታማኝ ነው። በጣም ለወዳጁ በጣም እኔ አሁን አለኝ አንድ ውሻ እና በጣም ነው የምወደው። ውሻ ሲታመም ራሱ ሐኪም ጠርቼ ነው የማሳክመው እና ሰው ውሻ ብሎ ሲሳደብ ራሱ በጣም ነው የምናደደው። ምክንያቱም ውሻ አንድ ሰው ሲክድህ አንተ አሁን ቶሎ ብለህ ውሻ ነው አይደል የምትለው? ውሻ ስድብ መሆን የለበትም። እንደውም የማይከዳ ውሻ ነው። ውሻ አይከዳም፣ የበላበትንም አይረሳም። በጣም ታማኝ ነው። እንደ ውሻ እኔ እንጃ፣ እኔ በጣም ሰው ይክዳል፣ በልቶም ምናምን ይክዳል።
እንዳሰለጠንሽው
አንድ ነገር ማርገለት አላየሁም ምን አደረክልኝ አይነት ነገር በቃ ሰው ከሃዲ ነው። የእውነቴን ነው የምልህ። ውሻ በጣም ታማኝ ነው። ውሻ የማይከዳ ታማኝ በቃ ጓደኛ ባልንጀራ የምታደርገው ነው። የእውነት ይጠብቃል። ካጠገብ አንድ ነገር ሰምተህ ከሆነ አንድ ሰውዬ ታሞ አጠገባቸው ነበር አሉ ለብዙ ዓመት አልጋቸው ስር ነበር አሉ ታሞ እና ከዛ ሲሞቱ አብሮ መቃብር ድረስ ሄደ እየጮኸ ሰው ቀብሮ ሲመለስ እሱ ግን እዛው ነው። እዛው ቆይቶ አርጅቶ እዛው ነው የሞተው ውሻው። እና እኔ እንደ ውሻ ወዳጁን የሚያውቅና የማይከዳ ታማኝ አይቼ ስለማላውቅ
ይሄ ትልቅ ትምህርት ነው እየሰጠሽ
ለአንድ ቀን ውሻ ብሆንና ታማኝ ማልከዳ ሆኜ የውሻ character።
ውሻ አሁን ነው ምናልባት ይሄን ከ3 ዓመት ከ4 ዓመት በፊት ብትነግሪኝ እኔ ራሴ ትንሽ ግር ይለኝ ነበረ ለውሻ የነበረኝ ነገር። አሁን ግን በቅርቡ ውሻ አሳድጌ ስላየሁት ነው።
አይ ውሻ ውሻ በጣም
እየዘለለ ነው የሚወጣው መኪና ላይ ስንገባና አንደኛ ታማኝ ነው፣ የሚያበላውን የሚያፈቅረውን ሰው ያውቃል።
ያውቃል።
አዎ፣ ተኝተሽ እንኳን መጥቶ ዘሎ ገብቶ ማሽተት ይፈልጋል። ብዙም ታሪኮች አሉ።
አዎ፣ እኔ እና ሰው ውሻ
ጥሩ ነገር ነው። ግን ከ3 ዓመት በፊት ይሄን ብትይ ኖሮ ቅር ይለኝ ነበር። ለምን በተከታታይ እኔ አያቴ ነፍሷን ይማረውና እዚህ አርሲ ክፍለ ሀገር እሄድ ነበር ገጠር ሁልጊዜ በክረምት የገጠሩንም የከተማውንም ህይወት ላይ የቻልኩበት ክረምት ሁሌ ትምህርት ቤት ሲዘጋ ገጠር ነኝ፣ በጋ ከተማ ነኝ እና እሄድ ነበር። 3 ዓመት በተከታታይ በጣም ቀዥቃዣ ነበርኩኝና ክረምቱን ገና በሄድኩ በመጀመሪያው ቀን ወይ በሶስተኛው ቀን ውሻ ነክሶኛል በተከታታይ ጠባሳዎችም አሉና ለውሻ ጥሩ ነገር የለኝም ነበር። ግን እንዳልሽው አሳድገሽ በቤት አይተሽ ስታይ በተረት በታሪክ ከምታነቢው
እኔም ሁለት ጊዜ ነክሶኛል ውሻ። በጣም ቆይቷል ቆይቷል። ሁለት ጊዜ፣ አንድ ጊዜ እዚህ ጉልበቴ ጋር እና አንድ ጊዜ እዚህ ባቴ ላይ የተለያዩ ውሾች ነክሶኛል። ትንንሾች ውሾች በጣምም እንትን ብሎ ነበር፣ አሞኝ ነበረ። ግን ውሻ እወዳለሁ።
ለአሳዳጊው ታማኝ ለቤተሰቡ ታማኝ ነው።
ውሻ ግን በጣም አረ በጣም በጣም እንደ ውሻ ታማኝ የለም ማለት።
እሺ፣ ምን ትል ይሆን አንተ?
አይ እኔም አዎ፣ እኔም ውሻ በጣም በጣም።
አሁን ውሻ ማለት አትችልም።
አሁን አልችልም። አዎ፣ አይ ባትለኝም ወቅታዊ ነገር ወቅታዊ ሁለተኛ አማራጭ፣ አሁን ግን አንደኛ አማራጭ ውሻ እንዳላችሁት ነው።
ሁለተኛ ነው። ከውሻ ሌላ?
አዎ፣ እርግብ ብሆን ደስ ይለኛል።
ምክንያት?
በቃ ቤተ መንግስት ሄጄ ሰላምን ጽፌ ቁጭ ማለት፣ ቤተ መንግስት ሄጄ ሰላምን እዚህ ላይ ጽፌ በቃ እርግብ አዎ ሰላም ናት።
ራሷ እርግብ ሰላም
እሷ ደግሞ ሰላምን ጽፋ ሰዓት ነጭ እርግብ በዚህ ሰዓት እርግብ ብሆንና ይሄንን ባስተላልፍ እዛም ላሉት እዚህም ላሉት ለሰላም ለሀገሬ ሰላም ስል በቃ እዛ ቁጭ ለአንድ ቀን አይደል ያልከኝ?
ከዛ ስለላ ችግር ያለበት በሙሉ ትሄዳለህ።
አዎ፣ ችግር አሁን ያለበት ቦታ ላይ ሁላ ችግሩን መፍትሄ እንዲሰጡት ያችን ጽሁፍ ይዤ እባካችሁ ሰላም እናውርድ የሚል ጽፌ ቤተ መንግስት እ?
እየሄድክ ጠመንጃውን ጣሉና ወደኛ ነው።
እ?
ጠመንጃውን ጣሉና ተደራደሩ።
አዎ ሰላም በቃ ሰላም ካልከ ሁሉ ነገር ፈራሽ ነው።
የሰላም አባት
አዎ።
በጣም እናመሰግናለን። የውሻም የእርግብም እንትን ተገልጿል። እንግዲህ እርግብ ደግሞ የሰላም ተምሳሌት ናት። በጣም ያንተንም ወድጄዋለሁ። ጥሩ ነው። እሺ፣ ካንተ ልጀምር።
እሺ።
ስለ ስራህ የሰማኸው አስገራሚ ነገር በሚዲያም ሆነ ከሌላ?
ስላንተ ስራ ከሰዎች።
ስለ እኔ ስራ? በጥሩ ነው በመጥፎ?
በጥሩ ይሁን በመጥፎ።
እግዚአብሔር ይመስገን ሁለቱም።
ወይ አንዳንዴ እኮ ታክሲ ውስጥም ቁጭ ብለህ ስታማው ትሰማለህ። እኔ አንድ ጊዜ ታክሲ ውስጥ ቁጭ ብለን እናማዋለን ተጫዋቹ። ከዛ እሱ ከኋላ ወንበር ነው ለካ ያለው። ኳስ አይተን ስንወጣ ነው። በዛ ሰዓት ላይ እንግዲህ በካምፕ ምናምን ነው የሚሄዱት። ግን ተጫዋቹ ከዛ ወርዶ በታክሲ በጣም ብለህ አታስብም። እያማን እያማን እናቦከዋለን። እንደው የት ነው ሰፈሩ ይላል ጓደኛዬ፣ እንደው ባገኘ ሊወርድ ሲል አቤት እዚህ ነኝ አለ። ስሙን በጠራ ልጥራ፣ አይ እዚህ ነው ያለሁት፣ በቃ እሺ ምንድን ነው ያጠፋሁት? ሂሳችሁን ተቀብያለሁ ግን አታስፈራሩ ብሎ እኔም የቄራ ልጅ ነኝ ብሎ ወርዷልና።
ይሄ ከባድ ነው። ይሄ neck mic አብሶ ይሰጡህና off ሳያደርጉት ይተውታል። ብዙ ጊዜ ብዙ ሰው ተጣልቶ አይቻለሁ። እኔ ግን ያጋጠመኝ ሬዲዮ ላይ ድራማ እየሰራን ጋሽ ግርማ ይባላል ነፍሳቸውን ይማሩ፣ እንትኑን ከፍተውታል። Record ኡ ከዚህ የምናወራውን mic አለ እዚህ ጋር፣ ያው የሬዲዮ mic ነው ፊት ለፊት ቁጭ ብሎ የምታወራው እና ሁለት ልጆች ዳይሬክተሩን ይቦጭቁታል። እዛው እኮ ቆሟል። እሳቸው earphone አድርገዋል ጋሽ ግርማ።
እሺ ወይ ወይ እሺ፣ ይሄ ያንተን ጥያቄ አይመለከትም።
አሁን እሳቸው አሁን አይመለከትም እና እሳቸው አሁን ባያረጉት ኖሮ ያ ሰውዬን እኮ እዛ ዳይሬክተሩን እያሙት ነው ሁለቱ ልጆች እዚህ ጋር እና
እሳቸው እንትኑን አድርገዋል። ካሜራማኖች ናቸው?
አይደለም፣ የሬዲዮ ቀረጻ ስቱዲዮ ውስጥ እኮ ነው።
ነው እንዴ?
በእንትኑ speaker ኡ ውጭ አለ፣ ይሰማል እዚህ ስትሰራ ድምጽ። እሳቸው ግን እዚህ ላይ አድርገውታል። ልክ ሲጀመር እዚህ ላይ ያደረጉት ሀሜት ሲጀመር አጥፍተውት ማለት ነው speaker ኡ ሰውየውን እያሙት ነው። እና አሁን ቢሰማ ኖሮ እዛ ጋር የሚፈጠረው ነገር ከባድ ነበር እና ዘለው ነው የገቡት። በቃ ዝም በሉ እኔ እንደሰማችሁ እሱ እንዳይሰማችሁ አሉና በጣም ትልቅ ሰውም ስለሆኑ አንዳንድ ሰው እኮ አዎ ባይታማስ ቢመረጥ በበጎ ሲሆን ያው አታስበውም፣ ግን ይሄ ይሆናል ብለህ አብሶ እንዲች ይሄ neck mic ከባድ ነው በጣም።
ለማንኛውም ነገር ባይታማ ደግሞ ቢመረጥ፣ በበጎ ነገር ቢነሳ ይሄ
ግን እግዚአብሔር ይመስገን ጥሩ ነው እስካሁን የምሰማው የከፋ ነገር እንኳን
ሁለተኛ ethics ም አለው እንደው ከመጣ አሁን አንድ የተቀዳውን ቲክቶክ ላይ ምናምን እየለጠፉባቸው ነው ሲጣሉ ማለት ነው።
ደራሲ ያለችኝን ልጅ ግን እነግርሃለሁ። ሲጣሉ አዎ።
እና በተቻለ መጠን ይሄ የሚዲያው ይሄ እዚህ ላይ የምትቀዳው ነገር ካሜራ off ከሆነ በጣም ethics ነው መሆን ያለበት እንትኑም ላይ ስላለ ማለት ነው። ስለዚህ እስቲ ስለ አንተ የገጠመ ነገር ካለ።
ስለ እኔ የገጠመኝ ያው አዲስ ፍቅር የሚባል ስሰራ ትንሽ ፊልም ነው።
ፊልም ነው ቲያትር?
ትንሽ በቃ ምን አይነት character ልበልክ፣ በቃ ምንድን ነው ከሚስቱ ጋር ሁሌ መተኛት የሚፈልግ character ነው። Character ኡ ሁሌ በቃ እርጉዝም ሆና እንደዛ ነው። እና ታክሲ እየጠበቅኩ ሜክሲኮ ጋር Character ኡን እኔ ነኝ የምጫወተው።
Character ኡን አንተ የምትጫወተው?
በቃ ሚስቴ እርጉዝም ብትሆን ምን ነይ እንተኛ የሚል character ነው character ኡ ነው።
Character።
እና አንዳንድ ሰው የእውነት አድርጎ የሚያይ ቅድም ሀንዬ እንዳለችው ማለት ነው። ሜክሲኮ ታክሲ ካዛንቺስ ጋር ቆሜ ሜክሲኮ ታክሲ ጋር አንድ ልጅ መጣች። ሌላ ልጅ ደግሞ ከፊት ለፊት ያለች ቆማለች።
እሺ።
ያቺ የቆመችው ልጅ በቃ ቁመናዋ ቆንጆ ነው፣ ያምራል። ከኔ ጋር የቆመች ነው የመሰላት ሌላኛዋ ልጅ። እኔና ልጅቷ እንዲና እንዲህ ነው የቆምነው። ያንን ፊልም በደንብ አይተዋለች እና በቃ እዛ ላይ ያየችው ሰው ነኝ። አሁንም በአካል ስታገኘ ማለት ነው። ልጅቷ እንዲህ ታያለች፣ እኔን ታያለች። እንዲህ ጤነኛ ናት ምናት አለባበሷ ምናምን ለሌላ የሚያጋልጥ አይደለም። እንደ ይሄ ትንሽ የሚያማቸው ናት የምትል አለ። ስማ አለችኝ። አቤት አልኩት። አየቻትና ልጅ አሁንስ ወጣልህ እርጉዙ ላይ ስታስቸግር የነበረው ልጅ አይደለ እኮ ድራማ ነው እላታለሁ። ኧረ የእውነት ብትሆን ነው እንጂ እዛ የመረጡ አለችኝ። አንተ አላበኝ አልኩ። በቃ አላበኝ። የምሯን የተናግረኝ ሄደች። በቃ በቃ የምሯን ያየችው በቃ።
አይወጣም ሰው። እኔ እንዴት ነው እንትኑ ነበር ተዋናዩ ነበር ከ character ኡ የማይወጣው አሉ። አሁን አንዳንድ ጊዜ
ተሽከረከረችኝ ብዙ ሰዓት። ልጅቷንም አየች። ኧረ እሷም ተሳፋሪ ናት ስላለ ዝም በል አብራችሁ ናችሁ። አሁንስ ወጣልህ። እኔ አልቦኝ ገባሁ ታክሲ ውስጥ።
ከምሯ ነው ግን ወይስ ለማሳቀቅ?
የምሯን ነው የምሯን የመረጡ አለችኝ። እንደዛ አይነት character የእውነት ቢኖርህ ነው።
ግን እንደው እዚሁ ጋር ልጠይቅህና ወንዴ ነው character ላይ አንዳንድ ጊዜ ሰዎች የራሱን character ነው የሚሰጠው በብዛት የሚባል ነገር አለ።
ይላሉ አለ።
ይሄ
አዎ። አንዳንዴ ግጥምጥሞች ይኖራል እኮ።
አንዳንዴ ዳይሬክተር ላለመድከም ሲል ብዙ እንዳይደክም directing ምናምን ሲል አሁን ለምሳሌ አንድ ደርባባ ሴት ካየች በተፈጥሮ ደርባባ የሆነች እንደዚህ አይነት character እዛ character ይመርጣል።
በለመደው
ወይ ደግሞ አንድ ጊዜ ጥሩ ጥሩ ሰርተህ ከሆነ በቃ ላለመድከም ሲል ያንኑ ድጋሚ
ጥሩ ሰርተሽ perform ካረግሽው
ያንኑ ትመስላለህ።
ይሰጣል
አዎ።
ጥሩ።
እንጂ
ወደ ቀጣይ ጥያቄ ልሂድ። እስከ ህይወትሽ መጨረሻ አንድ ምግብ ብቻ እንድትበይ ቢፈረድብሽ ምን ትመርጫለሽ?
ጥሬ ስጋ፣ ጥሬ ስጋ።
ግን ጥሬ ስጋ ምትበያት ነው።
የቀደመች ነው።
እኔ በጣም
ደግሞ ጥሬ ስጋ አሁን ከደም ጋር ተያይዟል አሉ።
ኧረ እኔ ጥሬ ስጋ
ውሃዎችን አያወፍርም እየተባለ ነው።
አይ፣ አያወፍርም።
በብዛት አርቲስቶች በብዛት ይወዳሉ።
እኔ ጥሬ ስጋ እኔ አባቴ ይወድና አባቴ ያስለመደኝ ያው አባቴ በጣም ስለነበር እሱ በግድ ያስበላ ያስለምዶናል።
ነፍሱን ይማርና እንደዚሁ። አይ ይወዱ ነበር እሳቸው?
እኔም እወዳለሁ ጥሬ ስጋ።
ስለዚህ ጋራ ላይ ያስቡበት አሁን ምሳ ግብዣው ላይ።
እውነት ነው ያስቡ።
እሺ፣ ያንተስ?
እኔም ጥሬ ስጋ ልል ነበር አንድዬ ከስር ከስር እንግዲህ የቀደመች ነው።
እውነት አንተ ጥሬ ስጋ?
አዎ፣ በጣም ነው የምወደው ጥሬ ስጋ።
ተው እንጂ።
ውይ በፍቅር አልኩ።
እንደውም ሴቶች ብዙ ጊዜ ወደ ክትፎ ነበር የሚያመዝኑት ጥሬ ስጋ።
አይ እኔ ጥሬ ስጋ እንዲህ ቆርጦ መብላት በቃ ጥሬ ስጋ ብቻ።
እኔም ጥሬ ስጋ ግን እድሜ ልካችንን ብሉ ከተባለ አዎ ይሄ ቀይር አይባልም።
ይሄ
ይሄኛው ይሄ
እሺ። ክቡራን ተመልካቾቻችን እንግዲህ ኢትዮ አውቶሞቲቭ እንደዚህ እንደዚህ እያለ ወደ እናንተ መድረሱን ቀጥሏል። ልዩ የበዓል የ2017 ዝግጅታችን እንደቀጠለ ነው። ከእንቁ አርቲስታችን ሀና ተረፈና እንዲሁም ከኮሜዲያንና ከአርቲስት ወንደሰን አውራሪስ ጋር እንገኛለን። ይህን ፕሮግራም ደግሞ ወደ እናንተ እንድናደርስ ያለው አዲስ የባህል ሕክምና መስጫ እና እንዲሁም ደግሞ ቤቢ ሶፍትዌር ቴክኖሎጂ፣ አማስ አሽከርካሪ ማሰልጠኛ እንዲሁም ይሄን የመሰለ እንግዲህ አዳራሽ የዋሱን ደግሞ ጋራ ላይ ሆቴሎች አዲስ ገበያ አካባቢ የሚገኙ ናቸው። ነፃነት ሽፎን ደግሞ የኔና የወንዴን ፏ አርጋናለች በአንድ ቀን ውስጥ ጆሞ አካባቢ ነው የምትገኘው። መድን ዲኮር ደግሞ ከጀርባ ሆኖ ይሄን የመሰለ decor አድርጎልናል። ለዛሬ ለኢትዮ አውቶሞቲቭ ፕሮግራም ከኛ ጋር ስለሆናችሁ እጅግ በጣም እናመሰግናለን። መልእክቶች ሰምተን እንመለሳለን። ስንመለስ ደግሞ አዳዲስ አዝናኝና የእነሱ ያልተወጉ ጨዋታዎችን ይዘን እንቀጥላለን። ከኛ ጋር ቆዩ።
አበባ የሻይ አበባ የሻይ ባደይ አበባ መስከረም ጠባ።
እንግዲህ ከአንዬ እንጀምርና እሱ እንኳን ከኔና ከአንቺ ትንሽ ገና ነው፣ አዲስ የመጣ ነው። አንተ ብዙ የድሮዎቹንም ታውቃለህ። ከአንዬ ጋርም የተለያዩ ነገሮች ሰርታችኋል።
ከአንዬም ጋር ሰርተናል። አዎ በጣም በጣም።
አንተ በተለይ ፊልም ላይም ስለምትሰራ ኮሜዲያንነቱንም ኮሜዲውንም አንዱን የሚተውልን ብለው ጦርነት
አዎ። ኮሜዲውንም ቲያትርም ሞክሬያለሁ።
ቲያትር የመድረክም ሰርተሃል።
የእነሱ ከባድ ስራ መሆኑን የማውቀው መድረክ ላይ ወጣሁ ቀን ነው።
መድረክ ከባድ።
አዎ፣ ምክንያቱም ይሄ ከታለው ተዘጋጅተን እንደገና ተቀረጽ ነው። ቲያትር ግን አንዴ ከወጣ ያው እንግዲህ ሀንዬ ብዙ አመት ሰርታለች፣ ብዙ ገጠመኞችም ይኖሯታል። እኔም አጋጥሞኛል። ወደ በኋላ እንጫወታለን።
ጥሩ። ከአዲስ በዓል ጋር እንጀምረው ሀንዬ፣ ከአዲስ ዓመት ጋራ ወይ ደግሞ ከበዓላት ጋር እስኪ ከገጠመኞችን ጀምርና እናጋራ። እንግዲህ እጅግ በርካታ ቲያትሮች ላይ ሰርተሻል አንቺ፣ ፊልሞችም ላይ እንደዚህ ተሳትፈሻልና እስቲ እንደው ከበዓል ጋር የገጠመኝሽ ገጠመኞች ጋር እንጀምር እንደተለመደው እንግዲህ።
እሺ፣ እኔ ከበዓል ጋር የገጠመኝ አሁን መስከረምን የማስታውሰው ያው አዲሱን ዓመት በደንብ አሳለፍንና ከቤተሰብ ጋራ አባቴም ነበረ። መስከረም 28 ላይ እሱ አረፈ። በቃ የመስከረምን ወር የአባቴ ሞት ነው ትዝ የሚለኝ።
ቲያትርም ሰርተሻል እንደውም ገብተሻል አይደለም? በዛ
አይ እሱ አዎ፣ እሱ ደግሞ
አርፈው በሳምንታቸው ነው ምናምን እንደዚህ።
አዎ፣ እሱ አዎ የጠለቀ ጀንበር ላይ ነው እሱ ሀገር ፍቅር ነው። ግን በቃ መስከረም አሁን በአመቱን ካልከኝ የአባቴ ሞት ነው ትዝ የሚለኝና ሌላው በዓል ደግሞ ገና፣ የገና በዓል ደግሞ 2 ቀን ሲቀረው እናቴ ለአንድ ለ6 ዓመት ስትሮክ መቷት ቤቱ ለነበረ ልክ የገና 2 ቀን ሲቀረው ደግሞ እሷ የኢቭ ለታ ሞተች። የ3 ቀን ሲቀራት ትንሽ አመማትና የኢቭ ለታ ሞተች። የገና ዕለት ተቀበረችና ሁለቱ በዓላት በእናትና በአባቴ ሞት ነው የማስታውሰው።
ግን የእናንተ አሁን የቲያትር ስራ በጣም መስዋዕትነት የሚከፈልበት ነው። እንደው ባለፈው ከአስቴር ጋርም እየተጫወትን ነበርና ለቅሶ ላይ ነኝ ሰርግ ላይ ለማለት የሚተካ ነገር አይደለም። ፊልም አንዴ ተቀርጾ መድረክ ላይ የሚቀርብ ነው። መስዋዕትነቱም አንዴ ነው። 6 ወር የሚፍጅ አመት የሚፍጅ እንግዲህ ወንዴ በኋላ ያግዘኛል። አንዴ ተቀርጾ cut ምናምን ቅድም እሱ እንዳለው እየተደረገ የእናንተ ቲያትር ግን እናንተ ቀራችሁ ማለት ቲያትሩ ተዘጋ ማለት ነው። አሁን እንኳን አንዳንድ ጊዜ እንደ ፊልም እንደ stunt እየተዘጋጀ ይመስለኛል። ዋና ዋና character ኦች ቢቀሩ በማን ይሸፈናሉ የሚል ነገርም አሁን Double cast እየተደረገ ነው እና እንደው የዛን ጊዜ አሁን እንደው እንደሰማሁት በሳምንቱ ነው በምናምን አባትሽ ካረፉ በኋላ ቲያትር የገባሽበትም ጊዜ ነበር መሰለኝ።
Double cast ነው።
እንዴት ምን ይመስላል እንደው?
የጠለቀ ጀንበር ቲያትር ነውና እህቶችም መጥተው ነበር ከውጭ ለለቅሶ ከጣሊያን። የጠለቀ ጀንበርን እየሰራው ነው እንግዲህ አባቴ የሞተው። በሞተ በሳምንቱ ደግሞ performance ነበረኝ። ሄድኩኝ ልሰራ። ያው ተመልካችንም ያው ይሄኛውም ሌላ እንትን ነው ከቀበርኩኝ በኋላ እሰራለሁ፣ ያው መስራት አለብኝ ብዬ ነው የሄድኩትና ያው ተመልካችንም ደግሞ እንትን ብለህ አትቀርም። ያው ትኩሱ ሀዘኔ አንድ ሳምንት ሞልቶታል።
የአንቺ ሳምንት ሞልቶታል። I think አንዴ ሙናዬ ነች ማነች እንደውም የዕለት ሁለትም ሰርታለች አይደል?
እኔ ሳምንት ስለሆነ በቃ ሰርቼ ልምጣ ብዬ ሄድኩኝ። እህቶችም እስቲ እኛም ሁልጊዜ ሲመጡ የኔን ቲያትር አይተው ነው የሚሄዱት ነው፣ በቃ አብረንሽ እንሂድ ምናምን ብለው እነሱም መጡና ገቡ ሊያዩ ማለት ነው። ያው ሳምንት የሆነው ሀዘን ነው። ቲያትሩ ላይ ደግሞ የሚገርም ገጠመኝ ገጠመኝ። ስሜ ማና ነው። አባቴ አሁን የእውነተኛ አባቴ የሞተው መስከረም 28 ነው፣ አርብ ቀን ነው የሞተው። እዛ ቲያትሩም ላይ ደግሞ አባትሽ የሞቱት መስከረም 28 ምናምን የሚለኝ አለ። አራጣ አበዳሪ ሆኖ የሚሰራ ኃይለ ማርያም።
ራሱ ቀኑ ነው።
ማርያም ሰይፉ እና ቀኑ ተገጣጠመ። መስከረም 28 አርብ ቀን ቲያትሩም ላይ አባቴ የሞተበት ያ ነው። የእውነተኛውም አባቴ የሞተበት መስከረም 28 ነው እና እንደዛ ሲለኝ በጣም አለቅሳለሁኝ እዚህ ቲያትሩ ላይ፣ በቲያትሩም ራሱ ማለት ነው። እና እህቶቼ እያዩ ያው እነሱም ተገጣጠመባቸው። መስከረም 28 አባትሽ እንደዚህ ምናምን የሚለው ነገር በቃ እኔ በጣም ሳለቅስ እነሱም፣ እኔ ቲያትሩ ላይ በፊትም አለቅሳለሁኝ።
ከባድ ነው።
አሁን ደግሞ አባቴም ስለሞተ
Scene ኡ አለው፣ የማልቀስ scene አለው እዛ ላይ።
አሁን ደግሞ አባቴ የሞተበትም ደግሞ ስለተገጣጠመብኝ በጣም ከወትሮ የተለየ ምናምን አለቀስኩኝ። እህቶቼም አለቀሱ። ጫጫታ ሆነ፣ በቃ አዳራሹ ለቅሶ ሆነ እና ቆመ ቲያትሩ ትንሽ Gap፣ አዎ፣ ትንሽ gap አደረግን እና እዛ ቦታ ላይ ስደርስ ነው እህቶቼ ገብተው ምናምን በቃ የለቅሶ እንትኑ ያቺ ቦታ ነች እነሱንም እንትን ያለቻቸው።
እውነት? ደግሞ ብዙ ነገሩ ተገጣጥሟል።
በጣም በቃ ለቅሶ ሆነ። ትንሽ gap አረግንና አቁመን እንደገና ጀመር ነው ያንን scene ን መብራት ጠፍቶ ምናምን እና እሱ ገጠመኝ
ከባድ ነው።
በጣም ከባድ ነው። በቃ እሱ ገጠመኝ ነው አንዱ በቃ ትዝ የሚለኝ የሁለቱ አመት በዓሎች፣ አንዱ የእናቴ ሞት ነው የገናው፣ የኛው የመስከረም 28 የአባቴ።
አዎ፣ እሱ ነው እንግዲህ። አሁን ምንድነው ቲያትር አሁን እኛ ዋናውም አሁን ባለፈው እንዲሁ አስቴር መታ ነበረ፣ እነ ንጹህ መጥተው ነበረና አሁን ያለው የምታየው መድረክ ላይ ያለው audience ኡ ትንሽ የመቀዝቀዝም ነገር አለው። ያኔ ብሔራዊ ቲያትር ግፊያ ሰልፍ እየተሸጠ ምናምን ነበረ የሚታየውና ብዙ ምክንያቶች አሉት። ያኛው በደንብ promote የመደረግም ወደ ፉክክር የመምጣት ምናምን እንዳለ ሆኖ ግን ይሄ መስዋዕትነት ከፍላችሁ ነው እናንተ ለህዝብ ፍቅር እንደምትሰሩ አሁን ነው የታወቀው። ለምን አብዛኛው ወደ ፊልም እየሄደ ነው። ፊልም ደግሞ ትንሽ እሱም ከባድ ቢሆንም ቀለል ይላል ከዚህኛውና እንደው ምናልባት በኋላ እንመጣበታለን። ገጠመኝ ገጥሟታል። ይሄ እንግዲህ አንተስ ምን ገጥሞሃል?
ለበዓል?
ከበዓል ጋር፣ ከሙያ ጋር፣ ከኮሜዲውም ጋር፣ ኮሜዲውም ላይ እንመጣለን።
ለበዓል አባቴ ዶሮ አረደና እዛኛው ቤት አባታቸው ሞቷል፣ ጎረቤት ናረር ተብሎ ተጠራ። ተጠራና አራት ዶሮ ነው አረደ። ትልቅ ሳፋ እላያቸው ላይ ተደረገ። እጁን ታጠበ፣ ቢላውን አስቀምጦ ሄደ። ዶሮ ሲታረድ ምንድን ነው የሚሆነው? ደፍ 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 ይላል። አዎ አይሉ ምንም አይሉም።
አራቱ
በቃ እንዴ አይ በቃ አንገታቸው በደንብ ተቆርጦ ነው ያላሉት። በቃ father እድሜው ረጅም ነው ምናምን እያልን አወራን። ብንጠብቅ አይንደፋደፉም፣ ተረግጧል እኮ፣ ብንጠብቅ አይንደፋደፉም። ከዛ ቀስ አለን ስንከፍት ሁሉም ቅንቅኑን ያራግፋል። ቆመው ላልኩ አላረጋቸውም እንዳለ።
ደክሟቸው ነው ምናምን።
አይደለም፣ በቃ እንትኑ ቢላውም ቢብሎታል፣ አልቆረጣቸውም።
ወይ ቢላው።
በቃ ገባ እንትን ብሎ የሆነ ነካ አርጓቸዋል፣ አስተኝቷል። ነካ አርጓቸዋል፣ እነሱ ቆሞ ጭራሽ ቅንቅናቸውን ያራግፋሉና የገጠመኝ አለ። አንዴ ደግሞ እንደዚህ አንዳንድ ጎረቤት አለ አይደለ? ይሄ በግ ድምፅ እየቀረጹ የሚያስጮሁ አሉ። Speaker ላይ ያደረጉ እምባ ይላል፣ ይከፈታል። በቃ በግ ገዝተዋል ይባላል። እንደዛ የሚደራረጉ አሉና ተለምዷል እንደዚህ ማድረግ። እና አንድ ቀለታ በጉ እየጮኸ እየጮኸ ቴፑ ጎለጎለ።
እና የበጉ ድምፅ በቴፑ አዎ፣ ሲከፈት የበጉ ድምፅ ምናምን ሲል ያኛው ጩጬ እዛኛው ግቢ ያለው ልጅ አቤ በጋችሁ ምን ሆነ ስለው እየታረደ ነው አለው።
በቴፑ።
እንትኑ እየተጎለጎለ ካሴቱ እየታረደ ነው አለ፣ ሊበላ ነው። የዚህ ፍጥነት ነው የገረመኝ። ገባህ አይደለ? ቴፕ መሆኑን ያኞቹ አልገባቸውም። ይሄኛው ግን ብልጠቱ ምን አለ?
ግን አሁን የፉክክር ነው ይሄን አሁን አሁን የቀረ ይመስላል አይደለ?
አዎ፣ የልጅ አሁን አለ አይ፣ አሁን የቀረ፣ አሁን የለም።
በፊት በጣም ፉክክር ነበረ። ዶሮ እንዴት ነው?
በፊት አዎ፣ ዶሮ ሲገዛ እንደውም ማስጮህ ሁላ ነበር።
ሰፈር እንዲህ በጣም የመንደር ውስጥ ምናምን ስትሆን እንደዚህ ያለ ሀና ከዚህ እንደዚህ ያለ ነገር ታውቂያለሽ?
አይ እኔ አላውቅም፣ ግን አንድ ድራማ ነበረ የሆነ እንደዚህ ከሙዚቃ ጋር የሚሰራ ነው፣ ባዩሽ የምትሰራው ነበረ። ስጋውን ይዛ እንደዚህ እየዘለዘለች ደጅ የምትወጣበት ምናምን።
አዎ፣ አንድ የመድረክ ቲያትር ነበር አይደለም?
ድራማ፣ አዎ፣ የመድረክ ስጋውን ይዛ እየዘለዘለች ጎረቤቷ እንዲያዩት
እንዲታይ።
እንዲታይ፣
እንዲያዩላት ምናምን። እንደዚህ አይነት ነገር መሰለህ ራስህን ሆነ አለመኖር ነው እኮ፣ ራስህን አለመሆን ወይ ከማናንሼ ምናምን። በእርግጥ ሁሉም ሰው ቢያገኝ ደስ ይላል። በዓል ሲሆን ሁሉም ሰው አርዶ ምናምን ቢውል ደስ ይላል። ግን በቃ ከሌለ የለህም። በቃ ዳቦም ቆርሰህ ቡና አፍልተህ እኮ መዋል ይቻላል። እንደዚህ አይነት ነገሮች
በፊት ነበር ይሄ ነገር ግን ይሄ በፊት ነበር።
ቢቀር ጥሩ ነው። እኔ አሁን እንግዲህ እኛ ስለ እኔ በጣም ነበር እንደዚህ አይነት ፉክክር በግ ሲገዛ ምናምን ልጆች በተለይ ልጆችን አለማስለመድ ነው።
ልጆች ጫማ ሲገዛ
ልጆች ይጓጓሉ።
ግን
ልብስ ሲገዛ አዎ፣ ልጅ
ልጅ ይጓጓል። እንደዚህ በዓል ሲሆን እንደውም በጣም ልጅ ነው እንትን
ግን ከለመደ ግን ይቀራል።
አሁን ልጆች አይጓጉም።
የሚገርምሽ ነገር ያለ ማስለመድ ነው።
ከለመደ
ለልጆቼ በበዓል የሚገዛ ነገር ምናምን ማስለመድ ነው።
አንዱ culture ኣችን ነበር መሰለኝ እየቀረ መጥቷል።
አመት በዓል ራሱ እኮ የልጅ ነው። እኔ አሁን ልጅ ሆኜ በጣም ወድ ነበር አመት በዓል። አመት በዓል በመጣ ቁጥር ምናምን ደስ ይላል። ግን ስታድግ ስታድግ ትተወዋለህ።
እየተተውሽ ትመጫለሽ። አዎ።
ከስጦታ ጋርም የተያያዘ አሁን ደግሞ የተጀመረው ስጦታ መሰጣጠት ነው። ይሄ ከውጭ መጣ ባህል ነው እና አሁን ደግሞ እሱ ደግሞ በጣም ኃይለኛ ፉክክር ሆኗል። ጥሩ ነው ስጦታ ግን ከበዓል ጋር ተያይዞ አስለምደህ ለሚስት ሚስት ለባል ባል ለሚስትም ሲሆን ሲቀር አቅም ያጠረህ ጊዜ ወይ ደግሞ ያልተሟላ ጊዜ ላይ ወደ ሌላ ነገር ይመጣል። ከዚህ ጋር በተያያዘ ከበዓል ጋር የተሰጣችሁ የምታስታውሱት ለየት ያለ ነገር ምን ይኖራል?
ከበዓል ጋር እኔ ከቤተሰብ ጋር
እንደ መድረክ ላይ ምናምን የተሰጠሽ ነገር አለ? የበዓል ቀን ስትሰሩ
መድረክ ላይ በዓል ሳይሆን የማረሳው ከመድረክ ስወርድ የፍቅር ካቴና የሚባል ቲያትር ነበር ያለልኝ መኳንንት ድርሰት።
የማትረሺው?
በዓል አይደለም ግን ቲያትሩ ሲያልቅ በጣም ኮሜዲ ሶስት
ቆንጆ ቲያትር ነው።
ቆንጆ ነበር።
መንግስት አይተዋል።
አይቼዋለሁ።
ሶስት መንግስት ያሳለፈ ሴት ሆኜ ነው የምሰራው እኔ ከኃይለ ሥላሴ ጀምራ ምናምን እና የ80 ዓመት ሴት ሆኜ ነው የምሰራው። እና አሉ እንደዚህ ከአሁኑ generation ጋር እየወሰድኩኝ ቃላት ምናምን እንደዚህ እንትን የጨማመርኳቸው ምናምን ነገሮች አሉና በጣም ያስቃል።
የወጣቶች
ያው ካየኸው በጣም የሚያስቅ ነው።
አይቼዋለሁ።
ሴትዮዋ የምታስቅ character እና ነው የምሰራው። እና አንድ ሁለት ሰዎች አጋጥመውኛል በተለያየ performance። አንደኛው ሰውዬ ከ backstage አስጠርቶኝ ልብስ እንኳን አልቀየርኩኝም፣ በዛው ልብሴ ነው። በ backstage በልቶ በትንሹ አዳራሽ የአንገት ሐብል ሰጥቶኛል፣ ወርቅ። ይሄኛው በመድረክ ጀርባ ነው አስጠርቶኝ ሰው ይፈልግሻል ተብዬ ስወጣ ትንሹ አዳራሽ ውስጥ ነው ቆሞ የጠበቀኝና እንደዚህ ከሆነሽ በብልጭልጭ ወረቀት ተጠቅልሎ ሰጠኝ ምናምን። ወርቅ መሆኑን ራሱ በኋላ ነው ያየሁት። እና እሱ ሄደ ሰጥቶኝ በጣም ነው ደስ ያልሽኝ፣ በጣም ነው የማደንቅሽ ብሎ
ሙያው አሪፍ ነው።
አዎ፣ ወይ ሰው ሲያከብር።
አዎ ብሎ ነው ቤቴ አላውቀውም ሰውዬውን በምንም thank you ልበለው ዝም ብዬ thank you ብዬው ሄደ። ግን ቤት እንትን መድረክ ጀርባ ነው ልብሴን እየቀየርኩ ሳይሆን ነው ወርቅ መሆኑን። ሀብል ነች፣ መስቀል የላትም፣ ዝም ብላ ሀብል ናት። እና አንድ ሰውዬም ደግሞ እንደዚሁ በሌላ performance እዛው ቲያትር ላይ backstage እንደዚሁ ጠብቆኝ እሱ ደግሞ 2000 ብር እንደዚህ ማአት ብር ነው ሰጠኝ። እንደዚህ ተጠቅሏል ምናምን ዝም ብሎ እንደሰጠኝ ምንድን ነው ምናምን ብር መሆኑን ሳይ ከዛ ምንድን ነው የኔ ወንድም ምናምን ስለው ያዥ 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 በጣም ደስ ስላለኝ ነው ምናምን ብሎ እሱ ሮጦ ሄደ።
የሚያሳድዱም አሉ ደግሞ መርካቶ ያሳደዱሽም አሉ። ወደዛ እንመጣለን። እንትንሽ ነው character ኡን ሰው character ውስጥ ይገባና የማይወጣበት አለ። መርካቶ መግቢያ መውጫ ያጣሽበት ቲያትር?
እሱ ቲያትር እንትን ነው፣ ጥምዝ የሚባል ቲያትር ነው። እኔና አብራር ባልና ሚስት ሆነን ነው የምንሰራው እና ባልየው መውለድ አይችልም ምናምን። እንደገና የባሌ እናት አለች፣ symbol የሆነችው በኢትዮጵያ ነው እሷ ሴትዮዋ እና ልጆቿ በሙሉ እንትኖች ናቸው፣ እንዲህ ጠማማ ሁሉም ለእኔ ምናምን የሚል ነው። እና የንጉሱ ጌታቸው ድርሰት ነው። እሱ ላይ በጣም ክፉ ሆኜ ነው የምሰራው። ማለት ቤቱ የአባቷ ቤት ነው የሚኖሩበት ቤት። ይሄ ባልየውን ራሱ ያገባችው ቤቷን ለማስመለስ ምናምን ብላ ነው። እና ለዛ ብላ እናትየዋን ግደል ትለዋለች። እናትህን ግደል፣ ምን ታደርጋለች ተቀምጣ ምናምን።
Character።
ከባድ ነው።
አዎ፣ character ሯ።
ሰው ግን አንቺ ሀና ነች ብሎ ይወስዳል።
አዎ፣ እና ሰው በጣም ነበር የሚጠላኝ። እና እቺ ሴትዮ አንድ ነገር ትሁንና በጩቤ ነው የምዘከዝክሽ ያለኛል። መንገድ ላይም እንደዚህ ከሀገር ፍቅር ስወጣ እና በጣም ይሰድቡኛል።
ከቲያትሩ ከወጣ በኋላ?
መንገድ ላይ ሳልፍ ምናምን መነጽር አድርጌ ምናምን ብሎ ያውቁኛል። እና መርካቶ ሄጄ ነው አንድ ጊዜ መነጽር አድርጌ፣ ያው ስለሚሰድቡኝ ነጠላ ተከናንቤ ምናምን፣ ከዚያ የሆነ እቃ ስጠይቅ በድምፄ ነው ያወቁኝ። ያዛት ያዛት ያቺ ጨካኝ ሴትዮ ምናምን ብለው ያባረሩኝ። እሱ አባረሩኝ።
ከምር?
አዎ።
የሚገርም እኮ ነው።
አባረሩኝ። እቃውን መግዛቱን ትቼው ተመልሼ ወደ ቤት መጣሁ።
እንደ ቀድሞ ደግሞ ጥሩ character ሲኖርሽ ደግሞ ሽልማት አለ።
ሽልማት አለ።
አስመራ ሄደሽ 200,000 የተሸለምሽ?
200 ብር።
እኮ የአሁኑ 200,000።
የአሁኑ 200,000 በአሁኑ እንዴ፣ እውነት ነው።
ያኔ 200 ብሩ እንዴት መሰለህ?
ዶላር ነበር እኮ ያለ አይደል?
አዎ፣ እሱ ቀይ መስቀል 50ኛ ዓመት ነው ነበረ እና እኔ ግጥም እጽፋለሁኝ። ከድሮም ከልጅነቴም ግጥም እጽፋለሁኝ። ግጥም መጻፍ እወዳለሁ እና ስለ ቀይ መስቀል እና ሂላራ ዜትኪን ምናምን ጠቅሼ ግጥም ጻፍኩኝ። ጻፉ ግጥም ተባለ። ብሔራዊ ቲያትር እያለሁ ነው፣ ኮርስ ላይ እያለሁኝ 2 ዓመት። ከዛ ግጥም ጽፈን ተወዳድሮ እንትን መዝሙር ሊዘመር ለበዓሉ ነው እና የኔ ሁለተኛ ወጣ። ተወዳድሮ
መዝሙሩ የምን ነበር?
ዜማ ወጣለት፣ መዝሙር ተዘመረለት ምናምን፣ እነ መልካሙ ተበጀ ምናምን ነበሩ። ከዛ እኔ እዛ በዓሉ ላይ አስመራ ስንሄድ 200 ብርና ምስክር ወረቀት ተሸለምኩኝ።
ያኔ ብዙ
ከደሞዝሽ ይበልጣል አይደል?
ብሩ ብዙ ነው።
ከደሞዝ ይበልጣል ያኔ።
አዎ፣ ያኔ መቶ ምናምን ብር፣ no፣ 100 ብር ነበረ የኪስ ገንዘብ የሚሰጠን ትራንስፖርት የብሔራዊ አዎ፣ ተቆራርጦ 80 ብር ይሰጣል።
ትራንስፖርት ደሞዙ ማለት ነው የዛን ጊዜ።
ደሞዝ ሳይሆን ያው ኮርስ ላይ ስላለ የኪስ ገንዘብ ተብሎ።
ግን በረከት አላት።
ግን እንትናም አንተም እኮ ግጥም ትሞካክራለህ። መነሻ እሱ ነበር አይደለ?
አይ፣ ግጥም ሳይሆን ጭውውቶች ምናምን ደረጀና ሀብቴ ጋር አጫጭር እነሱ የሚሰሩት አለች አይደለ?
ጭውውቶች ምናምን።
እነዚህ አጫጭሯ በጣም ደሱ አይነት ስራ ደስ ይለኛል። ወዲያው እኔ ሳልመጣ በፊት በዛ ነበር የምንተዋወቀው።
ሳትጀምረው በፊት አንተ ማለት ነው።
ግን በጣም የማመሰግናቸው ሀብትሻንም ፈጣሪ ነፍሱን ይማረው፣ ደረጀም በጣም ክብር አላቸው በእውነት።
የነገሱበት ጊዜ።
አዎ፣ የነገሱበት ጊዜ ሆነው ሰው አይንቁም። በቃ ማን ነው ምናምን ይላሉ። እነሱ የሚጠብቁ ሱፍ ያደረገ ሰው ነው። ያው ካላቸው በዛ ሰዓት እውቅና ትልልቅ ሰው ስፖንሰሮች ምናምን ነው የሚጠብቁት። ኧረ ያችትና ምናምን ሲሏት እንዴ አንቺ ምናምን ብለው በጣም ነው ደስ የሚለኝ። አክብሮ ተቀብለው በጽሁፍ አውጽፍላችኋለሁ።
በጽሁፍ ነው የጀመርከው
አንተ ነው የምትጽፈው ምናምን ይላሉ። የሌላ ሰው ስራ እንዳይሆን ብለው አዎ ስላቸው እስቲ ከፈለጋችሁ እዚህ ርዕስ ስጡኝ እላቸዋለሁ። የሚገርም ማለት ነው። ይሰጡኛል፣ እጽፍላቸዋለሁ።
ግጥም
የኃይሌን ታስታውሳታለህ? የሩጫው ማራቶን ደረጀና ሀብቴ የእሱ የኔ ስራ ነው።
የሰሩት እውነት?
አዎ፣ የመጀመሪያ የሰሩልኝ። ከዛ በኋላ በጣም ብዙ አለኝ ከነሱ ጋር የሰራው።
ከዛ በኋላ ወደ ኮሜዲውም ወደ ፊልሙም መጥተሃል።
ወደ ኮሜዲውም ወደ ፊልሙ፣
በርካታ ፊልሞችም ሰርተሃልና እንደው ከሰራሃቸው ፊልሞች ውስጥ አሁን እንደዚህ አንተ ፊልም ስትሰራ መድረክ ላይ ብዙ አልሰራህም። እንዲህ ከሽልማት ጋር የተያያዘም የገጠሙ ገጠመኞች ካሉ እስኪ።
አዎ፣ እኔ ያው እንደናንዬ እድሉ በጣም ከባድ ነው።
የእናንተ በ screen ነው፣ አንድ የተቀረጻችሁ አትሄድም።
የኛ screen ነው እና አንዬ መጥፎንም ጥሩንም አይተዋል። እኔ አንድ ናት የሰራኋት ቲያትሯ በጣም ቆንጆ ቲያትር ነበረች በወቅቱ፣ በኮሮና ጊዜ ነው የመጣ ነው። ግን ወደ ፊልሙ ስመጣ የገጠመኝ አዲስ ፍቅር የሚል ፊልም አለም ሲኔማ እየታየ አንድ ልጅ ስቅስቅ ብሎ እያለቀሰ መጣ ወደ እኔ።
ወደ ፊልሙ ስትመጣ?
ማን ነው ይሄን አዎ፣ እዛው ነበርኩኝ።
አንተ እዛው ነበርክ?
አዎ፣ ማን ይሄን script የጻፈው አለን። ጓደኛችን ዮናታን ይባላል ነው ስለው ማን የኔን ታሪክ የነገረው?
ኧረ እባክህ።
አዎ፣ ማን የነገረው አለ። በቃ ምንድነው ከዛ ላይ ያው ፊልሙ እህትማማቾቹን ባል ሆኗቸዋል ልጁ። የአንደኛዋ ባል ለሁለቱ ሆኗል እና ሚስትየው በጣም ታጋሽ ናት፣ ታሳልፋለች፣ ሁሉን ነገር ትሰማለች፣ ታውቃለች። ከሱ ጋር እንደዚህ ሆኖ እና የራሱ ታሪክ ነው የተጻፈው። በቃ ራሱ ነው። ምንም እኮ ልጁና ልጁ አይተዋወቁም። ደራሲና ይሄኛው በአጋጣሚ የደረሰበት ሰውዬና አገናኙ ምናምን አለ። ማን የሰጠህ እንደዚህ እንደዚህ። ከዛ ምንድን ነው ስንል ይሄ ነው የኔ life አለ። ከዛ ባለቤቴ እርጉዝ ናት። እሷ ላይ እንዴት ይች ሳረግ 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 ሁሉን ታሳልፋለች አለ። እንዴት እንዴ ዝም ትለኛለች ብዬ ራሴን ላጠፋ ስል መጣች አለ። መጣች።
የራሷ?
አዎ፣ ሚስትየው መጣችና ይሄንን ልጅ ለማትተህ ነው የምትሄደው አለችኝ አለ። በቃ ከዛ በኋላ ቆምኩ አቆምኩ አቆምኩ አለ። በቃ እና ይሄን እንትን ለስምንተኛ ጊዜ ነው ያየሁት አለ አለም አዎ፣ ፊልሙን የኔ ታሪክ ነው አለ።
ፊልሙን ደጋግመህ ያየዋል።
እና እንዲህ አይነት ገጠመኞች ነው ያጋጠመኝ።
አዎ፣ ብዙ ጊዜ script ሲጻፈው ከሰዎች ህይወት ጋር ነው መንፈሳዊ ነገሮችንም ስትሰማ ከአንተ ጋር ይገናኝብሃል።
የተገናኘ ነው።
እና ብዙ ጊዜ አሁን audience ኦች ማወቅ ያለባቸው አሁን ሀናን ሽልማት ወርቅ የሚሸልምሃል character ህ ጥሩ ሲሆን እንትን ሲሆን ደግሞ እንደዚህ የሚያሳድድም አለ። ያው ድሮ በነ ኦቴሎ ላይ እናውቃለን አይደለም?
የሚያሳድድም
ሰምተሻል። ጫማ ሲሚወረወር መድረክ ላይ አዎ፣ እንደሱ ይገጥማል አልፎ አልፎ። አሁን ግን የብዙ ቲያትሮች ያለው እንዳልኩሽ አሁን ይሄንን እንዴት እናንሳው የሚለውን ነገር እንደው በሰፊው ሀገራዊ ነገርም አድርጎ መሄድ ይቻላል። ቲያትር ቤቶችም እየቀነሱ ነው። እንደዚህ አይነት ችግሮችም እያሉ ነው። እንደዚህ ወደ በዓል እንምጣና ከአውደ ዓመት ሲመጣ ብዙ ሚዲያዎች ተደጋጋሚ የአውደ ዓመት ሙዚቃዎች ይለቃሉ። ከእነሱ ውስጥ እንደ ለአንተ አይረስ የምትለው?
እኔ ከድሮ ታደሰ ጥላሁን፣ ታደሰና ጥላሁን፣ ታደሰ የሞተው ማለት ነው። እና የማናለቡሽ ዲቦ የሶስቱ በቃ በዓል።
እስኪ እንደው ዝም ብለህ ጥራና እስኪ አንጎራጉር፣ ድምፅ አለ ተብሏል።
ውይ፣ ውይ። ፈሌ በመድኃኒዓለም ለንግግርም በግድ ነው የኔ ድምፅ።
ዝም ብለህ ሞክረው እስኪ አንድ ወደ ሽልማት።
አውደ ዓመቱ የሚለው የጥላሁኑና የጥላይ አውደ ዓመቱ የሚለው ታደሰ ደግሞ
ሙዚቃ ሊከፍቱ ነው። ሙዚቃ ሊከፍቱ ነው።
እኮ አይ አብሬ እላለሁ። እንዲሁ ግን ዜማው ከየትም አይመጣም።
አንድ የበዓል ሙዚቃዎች
የማናለቦሽም በቃ ሶስቱ
እኔ በዓል እንቁጣጣሽ ሲሆን እቺ ዘሪቱ ናት።
ሲመጡ
ዘሪቱ እንቁጣጣሽ የምትለው እሱ በቃ ሁሌ ሌሎችም ዘፍነዋል አይደል?
እንቁጣጣሽን የምታስታውሰው እሷ ናት።
ብዙ የበዓል ዘፋኞች አሉ አይደለ? ግን እሷ ዘፈን ሁሌ በተለይ አዲስ ዓመት ሲመጣ እንቁጣጣሽ የዘሪቱ ከበደ ነው ትዝ የሚለኝ።
አዎ፣ ዘሪቱ።
ጥሩ እንግዲህ ተመልካቾቻችን እንግዲህ ደግሞ አሁን ትንሽ እረፍት አድርገን እንመለሳለን። ከዛ በፊት ግን ኢትዮ አውቶሞቲቭ ላይ ነው ያለነው። እንግዲህ ከመኪና ጋር የተያያዘ ነገሮች፣ ጥያቄዎች፣ አንዳንድ ነገር ገጠመኞች ካላቸው እናወራ ይሆናል። እጅግ በርካታ ጉዳዮች ይኖሩናል። ከዛ በፊት ግን እንግዲህ ይህንን በዓል ወደ እናንተ ሞቅ ደመቅ አድርገን እንዲያቀረቡልን የተለያዩ አሉ። ከነሱ መካከል አዲስ የባህል ሕክምና መስጫ ማዕከል አንዱ ነው። እንግዲህ በተለይ ከአዲስ የባህል ሕክምና መስጫ ለሁሉም በተለይ የባህል መድኃኒቶች በሀገራችን ማደግ ያለባቸውን ያህል አላደጉም፣ ግን ቀደምት ናቸውና አሁን በጣም እጅግ በርካታ በእድሜም አንጋፋ የሆኑ ወጣቶችም ተሰባስበው አዲስ የባህል ሕክምና መስጫ ማዕከል ይገኛሉ። ሌላው ደግሞ ለመኪናችሁ ደህንነት መኪናችሁ እንዳይሰረቅ ቤቢ ሶፍትዌር ቴክኖሎጂ GPS ግጠሙ፣ ካሜራ ግጠሙ፣ መኪናችሁን በሞባይላችሁ ተቆጣጠሩ ይላል። ቤቢ ሶፍትዌር ቴክኖሎጂ እናመሰግናል። 0919 64 59 35 ላይ ያገኙታል። ሌላው እንግዲህ የዘውትር ደንበኛችን አማስ የአሽከርካሪ ማሰልጠኛ ተቋም ነው። አማስ የአሽከርካሪ ማሰልጠኛ ተቋም እንግዲህ 0938 11 12 13 ላይ ታገኙታላችሁ። ጋራላ ሆቴል ደግሞ እንግዲህ ፏ ደመቅ ሸብረቅ ብሎ ነው ያለው። የሚገኘው አዲሱ ገበያ አካባቢ በተለምዶ አጂፕ አካባቢ ነው የሚገኘው። ጋራላ ሆቴልን እናመሰግናለን። ነጻነት ሺፎን ደግሞ የእኔና የወንደሰንን እንግዲህ ፏ አድርጋ በአንድ ቀን አሳምራናለች።
አሳምራናለች፣ በአንድ ቀን። በጣም።
የምትገኘው ደግሞ ጆሞ ነው። ጆሞ ኮንዶሚኒየም በተለይ ጆሞ አካባቢ ላላችሁ ሽሮ ሜዳ መሄድ ቀረ ትላችኋለች። ጆሞ ኮንዶሚኒየም 2 ላይ ነው ያለችው። ከኮራዶ ስኩል ፊት ለፊት ነው። በ0911 88 89 37 ላይ ታገኟታላችሁ። ሌላው ደግሞ እንዲህ ከኋላ እንደምታዩት ሁልጊዜ ከኢትዮ አውቶሞቲቭ ጀርባ ያለው መድን ዲኮር ለረጅም ዓመታት በ decor የታወቀ ነው። 0911 22 29 23 ላይ ታገኛላችሁ። ስፖንሰሮቻችን እናመሰግናለን። እንግዶቻችንም እናመሰግናለን። መልእክቶች ሰምተን ተመልሰን እንገናኛለን።